እንደምን አለህ ሰለሞን?
ሰላም ጤና ይስጥልን፣ እንደምን አላችሁ?
አለን ይመስገን። ሰው ሰራሽም ሆነ በተፈጥሮ ሁኔታ አደጋ ለሚያጋጥማቸው ሰዎች እግር ለመተካት ነው አደለ? ከእንግሊዝ ወደ ኢትዮጵያ የመጣው ምን ያህል ጊዜ ሆነ? እስካሁን ባለው ሂደት ምን ያህል ሰው አከምክ ሊባል ይችላል?
አዎ ትክክል። ከእንግሊዝ ሀገር የመጣሁትኝ የሙሉ ለሙሉ ነጻ አገልግሎት ከ material ም ከክፍያም አኳያ ሙሉ ለሙሉ ነጻ ሰው ሰራሽ አካል እርዳታ ለመስጠት ነው የመጣሁትኝ። እንግዲህ አሁን ከመጣሁ almost ወደ ወር ከ10 ቀን ሆኖኛል። በእንደዚህ አይነት ሁኔታ ነው ያለነው። እንግዲህ ፕላን አድርገን የመጣነው ለመስራት 50 60 ሰው ነበር። ግን ላለፉት አንድ ወራቶች በተለያዩ ምክንያቶች ስራ ለመጀመር አልቻልንም ነበር። አሁን ጀምረናል። በወርክሾፕ ላይ ነው ያለው። እንግዲህ የሚመጡ patient ኦች አሉ፣ በጣም የችግረኛ ችግረኛ የሆኑ፣ እነሱን ready አድርገን ያለ ነው ለአገልግሎት ለመስጠት ማለት ነው።
ከዚህ ቀደምም እንዲህ አይነቱ ስራ ላይ ትሳተፋለህ እና በተለየ መንገድ አቅም የሌላቸው በተፈጥሮም በአደጋም እግራቸውን ያጡ ኢትዮጵያውያንን በነጻ ጭምር ትደግፋለህ እና ለበርካቶች እግር ሆነሃል እና ሰዎች ቆመው ስታይ ስሜቱ እንዴት ያለ ነው?
እውነት ለመናገር ቀላል እርካታ አይደለም። ለምሳሌ አጭር ነገር የምሰጥህ ነገር፣ አንድ ሰው ሁለት እግሩ ተቆርጦ በዊልቸር ይመጣል አንተ ጋር፣ ወይ ደግሞ አንድ እግሩ ተቆርጦ በ crutch ይመጣል አንተ ጋር። Artificial ገጥመህለት ከዊልቸር ተነስቶ ሲሄድ ስታየው፣ artificial ገጥመህለት crutch ጥሎ ሄደ ስታየው የሚሰጥህ እርካታ ከደሞዝ በላይ ነው። የምተኛውም እንቅልፍ ቀላል እንቅልፍ አይደለም። እውነት ለመናገር ልብን ያስደስታል። ይህን ስታይ እለት እለት በቃ የበለጠ እንድትሰራ የበለጠ እንድታገለግል ይገፋፋል። እርካታው፣ ደስታው ቀላል ነገር አይደለም። አሁን በእኛ ሙያ ከእንግሊዝ ሀገር የመጣሁት እንትንም አንደኛ ከገንዘብም አኳያ እርካታው ቀላል ነገር አይደለም። አንድ artificial እግር 5,000 ፓውንድ ነው የሚሸጠው። ማለት የዝቅተኛው ዝቅተኛ ነው የምነግርህ፣ በጣም ዝቅተኛው ማለት ነው። የምንሰጠው የ70 ሰው ብያለሁ፣ የ50 ሰው ብያለሁ። አሁን እነዚህን calculate ስታደርጋቸው በገንዘብ ደረጃ እንኳን እስከ 15 ሚሊዮን ብር እርዳታ ነው የምንሰጠው። ይሄ ነው ትልቁ እርካታ ያለው ነገር።
ከደሞዝም በላይ እርካታው በጣም ቀላል አይደለም እንዳልከው። ከዛ ባለፈ ደግሞ ሀገርን ማገልገል የሚለው ነገር ደግሞ ሲጨመርበት የበለጠ ኩራት፣ ደስታ እንዲሰማ እንደሚያደርግ እገምታለሁኝ አይደለ?
እንዴ በጣም በሚገባ። እንዲያውም እኔ ልንገርህና ወደዚህ ሙያ ተሰማርቼ ወደ አውሮፓ ሲሄድ እንግሊዝ ሀገር ስገባ ስራ ያመለከትኩትኝ Royal Defence ላይ ነበረ፣ ሀገራችን መከላከያ ሰራዊት ማገልገል ማለት ነው። የዛን ጊዜ አፍጋኒስታን፣ ኢራቅ ሄደው የተጎዱ ወታደሮችን artificial እግር ለመስራት ነበር። ውጤቴ ከፍተኛ ነው፣ interview ከፍተኛ ነው፣ practical፣ theoretical everything ከፍተኛ ነው ውጤቴ የነበረው ያለፍኩት ስራ ለመቀጠር። ነገር ግን እነሱ ያሉኝ ምንድን ነው፣ አንተ በትውልድ ኢትዮጵያዊ ማን ነው እንግሊዛዊ ስላልሆንክ እዚህ አንቀጥርህም፣ ግን ወደ civil servant ኡ እንወስድሃለን ለሀገር ደህንነት ሲባል ከዛ ጊዜ ጀምሮ የታሰበችኝ በቃ ሀገሬ ናት፣ ኢትዮጵያ ናት። በቃ እኔም ኢትዮጵያን በእንደዚህ አይነት መልኩ አንድ ቀን መለወጥ የሚል እቅድ ነው ይዤ ላለፉት 10 ዓመታት 12 ዓመታት material አጠራቅሜ አሁን ላይ እግዚአብሔር ይመስገን ለውጥ የመጣው ማለት ነው። እንደዚህ በክቡር ጠቅላይ ሚኒስትር እውቅና የተሰጠ።
ከሰሞኑ ጠቅላይ ሚኒስትር አብይ አህመድ አንተ ወደምትሰራበት ማዕከል መጡ። ያው የበጎ አድራጎት ስራ በበጎ ፈቃደኝነት ነው የምታከናውነውና ስለምትሰራውም ስራ ተግባርም ተመለከቱ። ድንገት ነበር የመጡት። ፎቶ ስመለከት ስራ ላይም ነበርክና የሆነ ሰዓት ዞር ስትል አየሃቸው። ምንድን ነው የሆነው?
እኔ ድንገት ነው የተመጣው እሳቸው ወደዚህ የመጡት ጉዳይ። በእርግጥ የዛሬ ዓመት ስመጣ ለማግኘት በጣም ሞክሬ ነበረ። ምክንያቱም በጣም ለእንደዚህ አይነት ስራ ልባቸው ቀናይ እንደሆነ በጣም ተረድቻለሁ፣ ከ profile ኣቸው ማለት ነው። አገኛቸዋለሁ የሚል እምነትም አልነበረኝም እውነት ለመናገር። ድንገት መጡት። እኔ ስራ ላይ ነኝ፣ በጣም busy ነበርኩ እንዳየኸው፣ ከአቋምም ከስራም ሁኔታ አኳያ ምንም የተዘጋጀሁት ነገር የለም። ድንገት ነው የመጡት እና ያው የዛን ጊዜ ትደነግጣለህ በጣም።
ምን ተነጋገራችሁ በነበራችሁ አጭር ቆይታ?
ምንድን ነው ልክ መጡ ይመስለኛል የሆነ ወይ profile ተነግራቸዋለሁ። በቃ ልክ ስገባ አዩ፣ ሰለሞን እንደምን አለ አለኝ። ስሜ ጠርተው ሰለሞን እንደምን አለ ሲሉኝ በጣም የደነገጥኩት። ያው ከ social media ም ሰምተው ሊሆን ይችላል። በኋላ የታለ ይዘህ የመጣ እኔ ማየት የፈለኩት እነዚህ high profile የሆኑትን የመሮጫዎችን የምናምናሞችን ደነገጥኩኝ። በቃ እንደዛ ሲሉ በቃ እኚህ በጣም ተዘጋጅተውበታል አልኩኝ፣ አሰብኩኝ። እንደዛ ከሆነ አጋጣሚ ያዘጋጀኋቸው artificial ኦች ነበሩ ተጠቃሚዎች፣ የእነሱን ቴክኖሎጂዎች አሳየኋቸው። ከውጭ ይዣቸው የመጣሁት እነዚህ manufacture ያደረግኳቸው ምናምን ነገር አዩ። በጣም ደስ ያላቸው እውነት ለመናገር ይህም ቴክኖሎጂ ያው የመጀመሪያ ነው ኢትዮጵያ ላይ። ያንን የመለወጡ ሂደት ላይ ስለሆነ ያለ ነው። በጣም ነው ደስ ያላቸው።
ሰለሞን፣ ከሰሞኑ ያው ጠቅላይ ሚኒስትር አብይ አህመድን በተመለከተ ደህንነታቸውን አስመልክቶ የተለያዩ መረጃዎች ሲነገሩ ቆይተዋል እና ስታያቸው ምን ተሰማ? ምናልባት በቆይታ ስለዚህ ጉዳይ አንስተህላቸው ይሆን? እንዴት ነዎት? ጤናው ሰላም ነው ብለሃቸዋል?
እውነት ለመናገር ስለ ጤንነታቸውም አሁን እኮ እኛ ሰው ነው እንጂ በሰዓት ዜና ስለ ጤንነታቸው ጉዳይ ምናምን ምናምን ነገር ያወራው ምናልባት በስራ busy ሆኖ ሊሆን ይችላል። የምናውቀው ነገር የለም፣ ምንም የምናውቀው ነገር የለም። ስለዚህ ያ ነገር ሆኖ ጤናዎት እንዴት ነው ብዬ ለመጠየቅም ወቅቱም የዛ ሰዓት ላይ የስራ ሰዓት ስለሆነ ለመጠየቅም አስቸጋሪ ነበር። እሱ ድፍረትም ያው busy ነበረ። Concentrate ማድረግ የነበረው ስራው ላይ ነበረ። በጣም የደነገጥኩትም የሆነ ይሄ ሀሰተኛ ወሬ እንደዚህ መዛባቱ ነው። በቃ በጣም ሀገር ያፈርሳል። እውነት ለመናገር እኔ አንደኛ ልቤን የሰበረው እውነት ለመናገር።
ስለዚህ ስራና ስራን መሰረት አድርጋችሁ አውርታችኋል። ሁኔታውም እንደ አጋጣሚ ሌሎች ነገሮችን ለመጠየቅ አመቺ አልነበረም ብሎ መውሰድ ይቻላል።
የጤናቸውን ጉዳይ of course አዎ፣ እንትን አይደለም only thing ያወራ ነው፣ በስራ ጉዳይ ነው።
አደለ?
ለዚህ ቴክኖሎጂ በጣም ከፍተኛ ትኩረት ሰጥተው ትናንትናውኑ ስራቸውን ጀምረዋል ከኔ ጋር ያላቸውም ማለት ነው። እንግዲህ ወደፊት የምናየው ይሆናል። እሳቸው ደግሞ አንዴ ቃል ከገቡ ገቡ ነው። አሁንም already መንገዶችን አመቻችተውልኛል።
በጣም ጥሩ። ለማንኛውም ከሰሞኑ ትኩረት የሳበ ጉዳይ ስለነበረ ለምን አናውራውም? እኛም ደግሞ በበጎ ፍቃድ ኢትዮጵያን እያገለገልክ ስለምትገኝም ለማመስገንም ጭምር ነው የደወልነው። ሰለሞን አማረ፣ ወደፊት በስራዎች ዙሪያ ዳግም የምንገናኝበት አጋጣሚ ይኖራል ብዬ ተስፋ አድርጋለሁኝ። ሰለሞን፣ በጣም አመሰግናለሁ ለነበረን ጊዜ። መልካም የስራ ጊዜ እመኛለሁኝ። አሁንም ከስራ ላይ ስለሆነ ያስነሳውህ ወደ ስራ ብያለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ መልካም።
እግዚአብሔር ያክብርልኝ። እሺ።
97.1 ኤፍኤም አዲስ መሰንበቻ ይቀጥላል።